ሰላም ሰላም፣ እሁዳችን ዘና ፈታ እንዳለ እንደቀጠለ ነው። አሁን ደግሞ የድራማ ሰዓታችን ላይ እንገኛለን።
ሰዓታችን ላይ አዎ እንግዲህ እኔ ሉላ፣ ዳኒና ትንሱዬ ቆንጆ ተዋናይ ሆነናል።
አዎ እኔም ብር
ተዋናዮች ሆነናል።
ተዋናዮች አይደለም፣ አሜሪካ ተያይዘን እንሄዳለን።
እጭበረበራለሁ አይደለም። እንሄዳለን። እኔም አልረሳሁሽም።
ምን ነው ረሳኸኝ እንዴ?
እንሄዳለን። ደስ
ግድ
Promise
ይላል።
የላችሁም፣ ለመቅረቱም ለመሄዱም ለሁሉም ነገር ምላሽ ይዞ ይጠብቀናል ድራማው።
አድርገህልኝ ነበር።
ስለዚህ ለምን አንመለከትም?
አዎ እንመልከት ድራማ።
መልካም፣ ወደ ድራማው።
እኮ ያሉትን እንዳለ ለእኔ ላክልኝና ከዛ በኋላ እኔ ደግሞ መልሼ check አድርጌ እነግርሃለሁ። እሺ እሺ፣ እኔ ጌታ በጣም አመሰግናለሁ። እሺ።
አቤት አቤት። አዎ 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 ነኝ። እንደምን አሉ ጌታዬ? ጤና ይስጥልኝ። አዎ አዎ አዎ፣ እየጨረስን ነው እየጨረስን ነው። ስምዎትን አንዴ ላስታውስ። አውቄያለሁ፣ በድምፅዎት አውቄያለሁ አውቄያለሁ። እሺ እሺ፣
Hello hello hello።
ትክክል ትክክል።
አዎ አዎ አዎ፣ ቢሮ ኑና ያለውን ነገር እኛ እናደርግላችኋለን።
በእውነቱ አዎ አዎ፣ በእውነቱ አስታወስኩኝ አስታወስኩኝ።
እሺ።
ይገርምዎታል። አዎ አዎ፣ የእርስዎ ጉዳይ እያለቀ ነው እያለቀ ነው እያለቀ ነው። አዎ አዎ፣ በጣም ጥሩ። እሺ፣ ልክ ነው ልክ የእርሶ ባለ አራት መኝታ ነው። አዎ አዎ አዎ። ሄሎ፣ አቤት አቤት። ይቅርታ አቶ በእውነቱ። እሺ፣ አቤት። አዎ አዎ አዎ። እሺ እሺ እሺ። አዎ፣ ከእርሶ ጋር ነኝ አቶ በእውነቱ። አዎ እሺ። ሄሎ፣
Hello hello hello።
እሺ እሺ፣ አደርሳለሁ አደርሳለሁ።
እግዚአብሔር ይመስገን፣ እንደምን አላችሁ?
ያንን ፋይል ስጭኝ።
አዎ አዎ፣ ልክ ነው ልክ ነው።
ይቅርታ አቶ በእውነቱ። አዎ ያው ስራ ይበዛል፣ ይገርሞታል።
አዎ
የእርሶን እያየው ነበር።
ብዙ ብዙ አማራጮች ናቸው ያሉት።
ባለ አራት መኝታ ነው።
ብዙ አማራጮች አሉን። እናንተ ቢሮ መታችሁ መነጋገር ከቻልን ቦታው ላይም ሄደን site ኡ ላይም ያለውን ነገር እናሳያችኋለን።
ጥሩ፣
ምንም ችግር የለውም። ይምጡና ያለውን ነገር ቢሮ እኛ ራሳችን ስላለን መነጋገር እንችላለን።
ይሄው ውሉን አዘጋጅተናልና ቅድሚያ መክፈል ይኖርቦታላ። 1 ሚሊዮን ነው፣ 1 ሚሊዮን ናት። ምን አላት? በአሁኑ ሰዓት እኮ 1 ሚሊዮን ምን ይሰራበታል?
እሺ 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 የኔ እመቤት እሺ፣ thank you።
አቶ በእውነቱ ምንም እኮ ምንም አታደርግም። 1 ሚሊዮን ማለት እኮ አቶ በእውነቱ የሆነ ትልቅ ሬስቶራንት ገብተን እኮ ያው ለ10 ሰው የሆነ ልደት የምናጠፋው ነው። አዎ አዎ። እሺ፣ ስለዚህ ዛሬ ይከፍላሉ። በጣም ጥሩ።
እሺ እንትኗን አምጪኝ። እሺ የትላንትና የመጡትን አስታውሻችሁ ሁለቱ ሰዎች ትልቅ ወርቅ አድርጋ የነበረችውን አስታውሻት?
አዎ ተከታትሎ የመጡት አዎ አዎ።
የእሷን ሁለቱን አምጪልኝ። እሺ አንዴ። Hello hello፣ ወይዬ ደረሳችሁ? አለች የኛ ልጅ ቆንጆዬ ልጅ አለች። ስትገቡ ፊት ለፊት ታገኟታላችሁ። እሷ ታስገባችኋለች ወደ ውስጥ። አዎ አዎ ልክ ናችሁ። ጠይቋቸው። እኛን እኮ ምንም አያውቀን ማን አለ ብላችሁ ነው። ጠይቋቸው። ሁሉም ሰው ነው የሚያውቀው። አዎ እሺ እሺ። ይኸውልሽ ሁለት ሰዎች ይመጣሉ፣ አስገቢያቸው። ከዛ በፊት ግን አንድ ልጅ እግር ነገር ከመጣ አስገቢው። እሺ ለምን እንደሆነ ልንገርህ።
40,000 ካሬ እኮ ነው። አዎ
እኛ በ20,000 አድርገን እናስገብተን እንሽጥና ከዛ በኋላ ማግኘታችን አይቀርም።
አዎ።
አይደርቤ ሰዎቹን እኮ እያስጨረሰ እኮ ነው።
በቃ ዝም ማለቁ ስለማይቀር 40,000ም 50,000ም ማለት እንችላለን።
አዎ ዋለልኝ እያስጨረሰ ነው እሱ።
በቃ ስለዚህ 40,000ም 50,000ም እንላለን።
አዎ ስለዚህ ችግር የለውም። ለምን መሰለህ ገንዘቡ ከተሰበሰበ በኋላ መስራቱ አይቀርም ግዴታ እኮ ነው።
ለሰው ዝም ብለን እንላለን።
ይሸጡት ይሸጡ።
እንኳን ደህና መጣክ። እሺ አረፍ በል።
ወይ አዎ
ምን እንታዘዝ?
ውጪ ትልካላችሁ።
አዎ እናንተ ከጨረሳችሁ ችግር የለም።
አዎ ማናደርገው ነገር የለም።
አንድ meeting ላይ ሆኜ ነው። አንዴ ልጅ አስገባው
አንደኛው already አስገብቷል አስገብቷል።
ቆንጆዬው ልጅ ያልሽው መጥቷል።
መጥቷል። እሺ እንዴት ነህ? እንደምን አለ?
እሺ እሺ።
እንኳን ደህና መጣ። ደህና ነህ?
ታዳስ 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 እንዴት ነህ?
ደህና ነህ? እንዴት ነህ?
አጅሬው
አረፍ በል። እንደምን አለ? ደህና ነህ? ሸሚዝህ በጣም ነው የሚያምረው። በጣም የምወደው ቀለም ነው። የሚገርም ነገር
በጣም አምሮብሃል ግን እንዴ
አመሰግናለሁ።
በጣም የተቀባው ሽቶ ግን ምንድን ነው?
የሚገርም ነው።
በጣም ማውቀው መሰለኝ።
ሽቶ አልተቀባሁም።
አይገርምህም?
ጠረኑ ነው ጠረኑ ነው።
አዎ አንተ የራስህ ሽቶ ሽቶ ነው የሚለው ማለት ነው።
አዎ ጠረን ግን የሚገርም ነው።
Wow የሚገርም ተቀበለን እኮ
ገና ስትገባ እጄ ራሱ የጨበጥከኝ
እንዴ አንታጠብም ዛሬ እጃችንን። እንዴት ነህ?
የሚገርም ነው።
ደህና ነህ?
እንዴት ናችሁ?
ሁሉ ሰላም? ስራ እየሰራህ ነው? አዎ ያስታውቃል። እንዴ አዎ።
አራግፊለት አራግፊለት።
በዛ ጋር ያለው ነው። እሺ እዚህ እኮ ስትገባ ቅድም እዚህ እየተሰራ ስለሆነ construction ኑ በዛ ጋር አልፈህ ነው መሰለኝ አይደል? እንዴት ነህ? ሰላም ነህ?
ደህና ነኝ።
እንዴት ነው? እንዴት አየው ቢሮአችንን?
ጥሩ ነው።
መቼ ስለኛ ቢሮ ያልሰማ ሰው የማያውቅ ሰው አለ ብዬ አላስብም። ብዙ ነገር ሰምተሃል። ያልሰራ ነው ስራ የለም። እውነት ለመናገር እዚህ ለመድረስም ብለንም አይደለም የመጣ ነው። እንዴት ነህ?
ወደ 1200 ቤት አስረከብን።
እንዴ ታዲያ እንዴ ዜና አትሰማም እንዴ?
1200 ቤት
እንዴት ነው?
እኔ እኮ ውጪ ትልካላችሁ ተብዬ ነው የመጣሁት።
የምን ውጪ ማጭ ድል እያለ ለምን ነው ውጪ የምትሄደው? ለምን አንተን የመሰለ ልጅ እንደዚህ ዝንጥ ያለ ልጅ ውጭ ሄዶ ሊጠርግ ሽንት ቤት ሊያጥብ ይሄ ሊሆን አይችልም።
ይኸውልህ አሁን ካሳንችስ ላይ 40,000 ካሬ ነው የወሰድነው። እዛ ላይ ምን ታደርጋለህ መሰለህ? ሁለት ቤት ብትገዛ በቃ invest ታደርጋለህ።
ግን ምን እናድርግ መሰለህ እናቀልለት። ስንት ብር ነው ይዘህ ውጭ ለመሄድ ያሰብከው?
እኔ አያቴ ናቸው የሚልኩኝ።
ስንት ብር ነው አንተ ከፍለህ ለመሄድ ያሰብከው?
ገና ነው ብሩ። አያቴ ቤታቸውን ሽጠው
በቃ ታዲያ አንተ እኮ በቃ ማለት አንተ እኮ
አዎ
እንጦራቸው
ብትሰራ የት እንደምትደርስ ስላልገባህ ነው።
ቀጥታ ይኸውልህ እኮ ለሁለቱ ቤት 2 ሚሊዮን ብር ካስገባህ
እንድጦራችሁ።
አዎ ቤት መሸጥ የለባቸው ማለት
ቅድሚያ ለአንተ እንሰጣለን። ምን መሰለህ እዛ ደግሞ foreigner ኦች የሚኖሩበት አካባቢ ስለሆነ easily ነው የሚከራየው። በቃ ባጭሩ።
ቤት ኖሮ ከዛ ከእነሱ ጋር ትግባባለህ፣ ታወራለህ፣ ትሄዳለህ ውጭ።
አዎ
ቤት ካለ በኋላ ማን ይከለክልሃል ውጭ?
ለሀገራችንም ዶላር ታመጣለህ። በዶላር ነው የሚከፍሉት እነሱ ደግሞ በጣም አሪፍ ነው። አሪፍ ክፍያ።
እሱ ብቻ ደግሞ አይደለም። ቤትና ንብረት ከሌለ ውጭ ሀገር ለመሄድ በጣም ቀላል አይደለም፣ እንደምታስበው አይደለም። ቤትና ንብረቱ ይሻላል። መጀመሪያ እሱን በእጅ ያዝ፣ ከዛ በኋላ ማን ይከለክላል? 3 ወር አይፈጅብህም።
በአሁን ሰዓት አንተ ፋራ ነህ እንዴ? ውጭ ሀገር ሄደህ እንትን የምትለው አለፈበት እኮ የእሱ ጊዜ ተበላ።
ከፈለክም travel እያደረገ ይመጣል እንጂ ምን ችግር አለው?
አዎ ደርሰህ መምጣት ትችላለህ።
ቤት ካለ ንብረት ካለ ማን ይከለክላል?
ሄደህ ጎብኝተህ ምናምን ትመጣለህ። እዚህ ጋር በየወሩ income ይኖራል ማለት ነው።
እንዴ ሁለት ነገር ነው ያለው።
ስለዚህ
አክሲዮኑን ትገዛለህ፣ የቤት ባለ ንብረት ትሆናለህ። ከዛ በኋላስ ቤትህን ከያዝክ ካርታህን ከያዝክ በኋላ እስቲ የትኛው ኤምባሲ ነው ቪዛ የሚከለክል? እኔ ልቀጣ።
አዎ
ጥርሳችን የነቀልንበት ስራ እንዳታስብ በዚህ።
መዝግቢልኝ፣ ቅድሚያ ለሱ መስጠት አለብን።
አዎ ስምህን ግን አለ በል። ለማንኛውም ስምህን እንያዝ።
ከበደ።
ከበደ። የአባት ስም አለሙ።
ከበደ አለም።
አየ አፌ ላይ እኮ አለ አስታውሻለሁ።
እንዴ ቡና ለምን አታመጭ? ቡና አትወድም?
ቡና እምቢ ብሎኝ ነው።
የአያት ልጅ እንዴ ቡና እንዴት አይጠጣም? የአያት ልጅ እንዴ
ዝም ብለው ቶሎ ይሽጡት፣ ቶሎ ቶሎ ይሽጡት።
ይሽጡታ።
አንተ ወደ አፓርታማ ላይ ሁለት ቤት ምን ምን የመሳሰለ ሰፋፊ በጣም ሰፊ
ከዛ እሱ ብቻ አይደለም ካርታው በስም ሲሆንልህ አለቀ እኮ በቃ ቪዛ በእጅህ ነው። አሁን ምን እናድርግ መሰለህ፣ ጎበዝ ልጅ አለኝ የኛ ደውልለት እስቲ።
ደላላው
አዎ ታሜ ጋር ደውል። ታሜ ጎበዝ ነው።
እሱ ይረዳችኋል።
ቶሎ ያሸጠዋል። ስንት ካሬ እናንተ ቤት?
840።
እስቲ ማዘርን በዛው እንትኑን ካርታውን ላኩልን በላቸው።
እና ካናዳ መሄዴ ተውኩ ቀረ።
ወይዬ ወይዬ ከብዬ እንዴ ከላይ ማን የከለከለ? ማን አባቱ ነው የሚከለክልህ?
እኔ እኮ
ንገረኝ እስቲ አንተ ካርታ ይዘህ ማን አባቱ ነው የሚከለክልህ?
በጣም አመሰግናለሁ።
እንዴ ደስታችን እንዴ እኛ እኮ ለእናንተ ነው የቆምነው።
ችግር የለም።
ስምረት ነይ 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 ሸኙ።
አንተ
እንዴ አንዴ
ነቃ በል።
Guys፣ አክሲዮን የምትገዛ መታለች።
Okay አስገቢ።
እንዴት ናት?
ጤና ይስጥልኝ።
ማን ልበል?
ሰላም፣ ዘላለም እባላለሁ።
ዘላለም። ይሄ አይገርምም? ወንድ ላይ ስለሆነ የማውቀው ስሙን። አዎ
እሺ፣ ጤና ይስጥልኝ። ኧረ
ዘላለም በምቾት እንደኖሩ ያስታውቃል።
ሰላም
አይገርምም?
ጤና ይስጥልኝ።
በጣም
ሰላም።
አዎ
ይቅርታ ይቅርታ፣ ስራ ላይ ሆኜ ነው።
እቺ አረፍ በይ አረፍ በይ።
በጣም ይቅርታ።
ማስታወቂያ አንብቤ ነበር የመጣሁት አክሲዮን ለመግዛት።
አይደለ?
ጥሩ ነው።
እንደዚህ እኮ ነው። እውነት እውነት ሲሆን እኮ ማስታወቂያ እኮ ልብ ጋር ሲደርስ እኮ ነው የሚመጣው እኛ ጋር አይደለ እንዴ?
አዎ፣ እኔ እንኳን ልገዛ የመጣሁት ለልጆቼ ነው። ለልጆቼ አክሲዮን ነው።
ለስንት ልጆች ነው?
ለአምስቱ ልጆቼ
ለአምስቱም።
አምስት በጣም አሪፍ አምስት።
ለመግዛት። አዎና፣ አዎ
በቃ ለብሶ ቆንጆ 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 deal ነው ያለው። የሚገርም።
ቅድሚያ ስጫቸው ቅድሚያ፣
አዎ አዎ። እንትን ስምረት አምጪው። እነዛ የሚመጡትን ሰዎች የቅድሞቹን እሳቸውን እናስቀድማቸው።
ምክንያቱም ልጆችዎት
እሺ እሺ
እሺ ይቻላል።
መደሰት አለባቸው እና ቶሎ እንዲደርስላቸው እናደርጋለን።
እውነት ነው። ያለኝን ገንዘብ በእውነት ስለ እውነት ለልጆቼ ቢያንስ ቅርስ መጀመሪያ ትምህርት ነው። ቀጥሎ ደግሞ ቢያንስ ያለኝ ለልጆቼ አክሲዮን ገዝቼ ብሰጥ
ችግር አይግባሽ፣ ምንም አታስቢ ማለት አያስቡ፣ ምንም ችግር የለም።
አንቱ አንቱ
አንቱ ባትለኝ ደስ ይለኛል። አንቺ ብትለኝ
ችግር የለም።
እና አይደለም እንዴ አክብሮት እኮ ነው
አይ
የአክብሮት ነው። እሺ፣
የአክብሮት
የሚገርም አምስት የወለድሽም አትመስይም።
አመሰግናለሁ። እሺ እንግዲህ ኑሮ ነው ኑሮ ነው።
ኑሮ
አዎ ያስታውቃል።
ኑሮዬ በጣም ቆንጆ ላይ ነው ያለሁት እና እግዚአብሔር ይመስገን።
እንደ ስማቸው ዘላለም እንዴ
በጣም ጥሩ።
አሜን።
ቅድሚያ እንሰጣችኋለን።
ገና ዘላለም ነው የሚኖሩት። ቤቱን ደግሞ ሲረከቡ ገና
እንደው ቤቶቹን ላይ የምችልበት ነገር የለም።
ምንም ችግር የለም ታያላችሁ። ልክ ገንዘቡን እንዳስገቡ እንሄዳለን፣ ቦታውን ታያላችሁ። ከዚህ ቀደም የተረከቡትን ሰዎች በደንብ አድርጋችሁ ታወሯቸዋላችሁ። ምንም ችግር የለም አይደለ?
ይቅርታ አሁን መሄድ ትችላለች። አሁን ከኛ ጋር ሄዳ ስድስቱንም ስናስረክብ ታያቸዋለች።
አዎ ግን እንጨርስ።
ግን ምን እያለ ነው?
አዎ አዎ
እዛ ደርሰዋል።
እነሱ እሺ እሺ፣ አንድ እሳቸውን ጨርሳ ሌላ አምስት ልጅ መጥተው አይ ችግር የለም
ቁልፉን ለአንድ ሰው መላክ አለብን። Okay፣ እሺ፣ እሺ፣ ጥሩ፣ እሺ።
ግን አንድ በዚች አጋጣሚ ልነግራችሁና ወይ ልጠይቃችሁ የምፈልገው ልክ እንደዚህ ቢሮ ከፍተው ምን ብለው በጣም አጣድፈው ብዙ የሚታለሉ ሰዎች አሉ
ብዙ
እንዴ
እና እኔ እነሱ
ባለጌዎች አሉ። ባለጌ
ስንት ሌባ እኮ ነው
ላይ
ከተማው ላይ በጣም
ያለው እዚህ ሀገር።
ፍራቻ አለኝ።
ባለጌ ነው።
የእኛን ስምም እኮ ነው ገደል የከተቱት። እኔ ሳስበው ሁሉ ያንገበግበኛል።
አዎ የሚገርምሽ
የእኛን
አሁን ስንት ከመቶ ነው ማስገባው ማለት ነው?
10% 1 ሚሊዮን ማለት ነው።
10%።
1 ሚሊዮን ነው የሚያስገባት።
በስንት ክፍያ ነው ላስገባ የምችለው?
ከዛ በኋላማ ልጆቹ ከአክሲዮን ላይ ትርፋማ ሲሆኑ ማድረግ ይችላሉ።
ቀስ እያልሽ ትችያለሽ። ምንም ችግር የለም።
እሱ እንደርሶ ምርጫ እንደ
አዎ ቀስ እያልሽ ምንም ችግር የለም።
በቃ ጥሩ መልካም።
አሁን ከስምረት ጋር ጨርሽ ሂጂና ምንም ችግር የለም።
እሺ፣ መልካም፣
እሺ እሺ እሺ፣
ቶሎ በይ። እሺ፣ እናመሰግናለን።
አመሰግናለሁ። እሺ።
ችግር የለም።
እናመሰግናለን።
በጣም
እንኳን ደህና መጡ።
እንኳን ደህና ቆየ።
እንዴት ነው አገር ቤት?
እንዴት ነው?
እንዴት አገኙት? ጥሩ አገኙት አገር ቤት?
በጣም አሪፍ ነው።
አዎ
እሰይ እሰይ።
አየሩ እንዳይጋጭብህ ቅሽር ሻይ ይዤ መጥቻለሁ። ቅሽር
አልጠጣም አልኩኝ፣ አልጠጣም ብያለሁ።
ኧረ አምጪው ለእኔ።
ለምን ውሃ አታደርጊላቸውም?
አይ
ውሃ ይሁን አለቃ፣
አልጠጣም። አሁን ጠጥቼ
አይደል እንዴ?
ኧረ በቃ ችግር የለም።
ባይሆን ጥሩ ውሃ ያለ ነው። እንደ ድሮ የቧንቧ አይደለም እኮ።
ጠጥቻለሁ።
በጣም የሃይላንድ ውሃ ነው፣ ንጹህ።
አውቃለሁ፣ ግን ጠጥቻለሁ።
ስም ግን ማን እንበል?
ዳዊት።
ዳዊት፣ አቶ ዳዊት።
ዳዊት እርሶን የሚመስል አጎት ነበረኝ። ይገርሞታል። በጣም በጣም እንደዚህ ጺሙም ጺሙም
ይኖራል ይኖራል። እኔን የሚመስሉ ብዙ ሰዎች አሉ።
አዎ እንዴ፣ አባቶቻችንን እኮ ነው የሚመስሉት።
እንደዚህ ነው።
እቺን ፎርሟን ይዋትና
ዲ
ፎርሞን እያየዋል።
አዎ፣ እንቺ እስክሪፕቶን ጨርሰችን በዛው እንዲሞሏት።
ይገርሞታል። ፊልም ሰሪ እኮ ነው የሚመስሉት አቶ ዳዊት።
እንዴ ኑሮ እኮ ነው፣ ኑሮ ኑሮ እኮ ነው።
አዎ እሞክራለሁ እሞክራለሁ። ብዙ
የፊልም actor ኦችን ነው የሚመስሉት።
አዎ
ከዚህ በፊት ያው እንደዛ ሰራ ነበረ።
የሚገርም ነው።
ግን ይቀንስብናል።
የት አሜሪካ? ሆሊውድ ሆሊውድ ወይስ እዚህ?
Yes.
ሆሊውድ እንዲህ ሆሊውድ ሰርተዋል።
አዎ አይገርምም? እኔ እኮ ዝም ብለው ሳያቸው እኮ ህዛቸው ነው።
የሚገርም ነው። ሆሊውድ ፊልም ሰርተዋል። እዚህ የሚገዙት እዛ ስለተቃጠለቦት ነው።
የፊልም ስታንዳርድ አሜሪካ ያለው ነገር ወደዚህ ለማምጣት ያው እቅዱና ሀሳብ አለ።
አዎ በቃ ይሄ ቆንጆ ቤት ነው።
ተቃጥሏል። ቤቶች የ actor ኦች ቤት ተቃጥሏል አይደለ?
የሚገርመው አንድ ሬስቶራንት ነው ይሄ fine dining እየተሽከረከረ ያለው ኢትዮጵያ ውስጥ አንድ ሬስቶራንት ነው። ቀጥሎ የእርሶ penthouse ነው።
አዎ ለወደፊቱም ያው እንግዲህ
ምንም እንትን እንዳይሉት። አዎ እሷን ፎርሟን ቆይ እንትን ልበልላቸው።
ይህ ያሳዝናል።
እኔ ብዙ ጊዜ የማስበው አሁን ወደ
ከተቃጠሉት ቤቶች የእርሶም አሉበት?
እችኛዋን ይብሏት እና
No የለበትም
የለም።
እችኛዋን አያት።
የለበትም።
አትርፎታል፣ አተርፏል።
ይሄኛው deal ኦቹ ናቸው እነዚህ።
Okay።
እዚሽ ጋር እርሶ እዚሽ ጋር ይፈርሙልን፣ እዚሽ ጋር ይፈርሙልን እና
የሚገርም እንትን ነው።
እዚሽ ጋር አዎ ይፈርሙልን እዚሽ ጋር እሺ።
አትጠጋቸው፣ እንዲህ እንደዚህ እላያቸው ላይ እንትን አትበይ።
አይ ችግር እሺ፣ እሺ፣ እዚሽ ጋር ይፈርሙልን።
አክሲዮን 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 ያሬድ
አስገቢ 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 አስገቢ።
ይሆናል ተስፋ አለ።
ያሬድ። አዎ አዎ፣
እንዴት ነህ?
እሺ ጨርሱት፣ በቃ ዝጉት።
ሰላም ነህ? አለ አለ። መቼ ሰምተህ ነው ስለኛ የመጣኸው አይደለ?
ቻው ቻው።
በደንብ አዎ፣ አዎ፣ አዎ።
አዎ ማስታወቂያ ላይ አንብቤያለሁ፣ ግን ከዛ በፊት
ምን ማስታወቂያ ብቻ እኛ እኮ ሰርተን አስረክበን አሳይተን ነው እንዴ። ማስታወቂያ ብቻውን by the way ስራ ይሰራ ማለት አይደለም።
ለመሆኑ ግን አውቃችሁ
አናቅም አናቅም። ምን አንተም ፊልም ሰሪ ነህ ማለት በቴሌቪዥን ትታያለህ?
ስንት ሰው ይመጣል?
እዛ ላይ አይተን ከሆነ ድንገት ምናምን ታዋቂ ሰው ነህ እንዴ?
እኔ እኮ ለማስታወስ እየሞከርኩ ነው። የሚገርም እያየሁት ለማስታወስ እኮ እየሞከርኩ
ፊልም
ሰውየው ማለት ነው።
ከሆሊውድ እዛ እንታያለን፣ እንታወቃለን።
በደንብ
እንደዛ ነው አይመጡት እኮ።
የሚገርም ነው።
ስለዚህ አንተን penthouse ነው የምትገዛው? ምንድን ነው የፈለግከው?
እኔ አክሲዮን ነው ለመግዛት ይቻላል።
እሺ ያው ነው እኮ ያው ነው ያው ነው። ቤቱም የቤት ባለቤትም እኮ ነው የምትሆነው በዚህ ተያይዞ። እሺ
ግን ምን ያክል አትራፊ ናችሁ?
ኪስ ጆንያ ነው ወይ ነው ዋናው ጨዋታ።
እንዴ አዎ አዎ
ኪስ ጆንያ ነው። ረጠብ ረጠብ ያለ ገንዘብ ይገባላል።
ይገባል። አዎ በቃ ቤት ለምን መሰለክ ከፈለክ ቤቱን እኮ አክሲዮኑ ገንዘብ ትርፉ ወደ ቤቱ ይመጣላል።
በቃ አንዴ ብቻ አክሲዮኑን ጀምር፣
ቤቱን ከፈለክ ሸጠ፣ ከፈለክ ደግሞ ተበድረ፣ ከፈለክ ደግሞ ካርታውን ይዘህ ውጭ ምን ማለትም ቤተሰብ
ማከራየት ትችላለህ።
የዛው ቤት ካርታ
መውሰድ ማግባት ብትፈልግ ማግባት ብትፈልግ መውለድ ብትፈልግ ሁሉ ነገር እኮ አንድ ላይ ነው ያለው።
አዎ አይ ሀሳብህ ግልጽ እየሆነልን አይደለም አይደለ?
በጣም ትገርማላችሁ።
ስራችን
በጣም በጣም ስራችን ይገርማል። የሚገርም
አጭበርባሪዎች ናቸው።
ምን አልከኝ?
እኔን አወቃችሁ?
አልገባንም
ምን አልክ አንተ?
አጭበርባሪዎች በደንብ
አልገባንም፣
አንተ ራስህን አጭበርባሪ ከወልጅ መጣሁ ብለህ ምንድን ነው የምትነግረን?
እነግራችኋለሁ። እኔ ማለት ከዚህ በፊት መኪና እንሽጥልህ ብላችሁ 40% ክፍያ ተቀብላችሁ ከዛም በኋላ የውሃ ሽታ ሆናችሁ
አልጠፋንም፣ አልጠፋ አስረክበናል።
እንዴ አንተ ደግሞ ምን ለማለት ፈልገህ ነው እንዴ? አስረክብ ከተማውን በሙሉ መኪና በመኪና ያደረግነው እኛ አይደለን እንዴ?
ታዘብኳችሁ እኮ
ምንድን ነው የምታወራው?
ህዝቡን እጥብ አደረጋችሁ።
ንገሪኝ። ተው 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 ተው፣
ተው ተው ተው፣ በስም ማጥፋት እንከስሃለን።
በጣም ትገርማላችሁ።
ተው ተው ተው፣ ተሰብሰብ፣ ተው ተሰብሰብ።
ባፍህ ክፉ ነገር አትናገር። ተው ተው ተው። አይ እጃችን ረጅም ነው
አዎ
አንላቀቅም።
በነገራችን ላይ ከጀርባችን እጃችን
እንደምታስበው እንዳንመስልህ።
በምን ኪሎ ሜትር አይሆንም።
በጣም አይ አይ ተው ተው፣
ምንም
አይደለም አይደለም፣ ተው ተው ተው፣
ግድ የለህም ለአንተም
አታውቁኝም።
ዝም በል። ቆይ ቆይ፣ እኛ እዚህ እንጨርሳለን።
ደውል አንዴ
ይኸውልህ የኔ ጌታ አትሳሳት። እኛ መኪና አስረክበን ማስረከባችንን አሳይተን በይፋ አውጥተን ነው፣ ዝም ብለን አይደለም እኮ ነው
ይቅርታ።
ጀነራልም ልጠራ ችግር
እንዴ።
አይ ተው ተው፣ ለመሰለህ ይኸውልህ
የለም። እኔ ህጋዊ ሰው
አትሳሳት።
በአንደበትህ ይኸውልህ
በመሰለኝና በደሳለኝ አታውራት።
በአንደበትህ መናገር ትችላለህ እንደፈለግ፣ ግን ነገ ወይም በኋላ የሚያመጣብህን ነገር አንተ አታውቀውም።
ተው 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 እንጂ አዎ
ይኸውልህ
ቃጣዮች ናችሁ።
አዎ፣ ዝም በል
ህዝቡን አጠባችሁት።
ተው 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 ተው።
ዝም በል። አስረክበናል። እኛ መኪና አስረክበን ጨርሰን መንገድ እየተጣበበ ነው ተው አቁሙ ስንባል ያቆምን ሰዎች ነን። እሺ ዝም ብለህ ሰው ላይ አትድረስ።
አዎ መንገድ የለንም፣ ከዚህ በኋላ መንገድ የለንም።
መንገድ የለንም እንዴ ከዚህ በላይ መኪና በቃ
ህዝቡ የሚነዳበት ይኸውልህ፣ አዳምጣ። ይኸውልህ በተራ እናውራ ያልከው አንተ ነህ አይደለ? በተራ እናውራ፣ በተራ
በተራ እናውራ፣
መች አወራሁ?
እናውራ።
በተራ እናውራ፣ በተራውን እንዴ እውነት አለና እውነት ሲሆን
አታስወሩማ። እንደዚህ
ይኸውልህ መንገድ የለንም፣
እውነት አለን።
እያላችሁ
ይኸውልህ መንገድ የለንም፣ መንገድ ጠቧል፣ መኪና መሸጥ ቀንሱ ስንባል ነው ያቆምነው።
ስምሪ ጥሪያቸው ጥበቃዎቹ
እሺ፣ መጀመሪያ ብሬን መልሱልኝ።
እንዴ
ይኸውልህ
ከዚህ በፊት የከፈልኳችሁን የመኪና ብር መልሱልኝ።
የከፈልክበትን አሳየን እስቲ። አንተ ውሸት ታስታውቃለህ።
ደረሰኝ ደረሰኝ።
አይኔ ውሃ እኔ ስትገባ ጀምሮ እንደዚህ ቀርፎኛል።
አዎ አዎ
በስርዓት
አይኔ ያስታውቃል።
ያስታውቃል፣ ያስታውቃል። አይ ተው ተው ተው፣
አምጣ እስቲ ደረሰኝ፣ አምጣ እስቲ ማስረጃ።
ቆይ፣ አመጣዋለሁ
በል በል በል፣ ውጣ ውጣ፣
የለህማ
አመጣዋለሁ
አሁን ውጣ።
የለህማ የለህም።
አመጣዋለሁ።
አዎ አዎ
አስወጣ ጥሪያቸው ለጥበቃዎች።
ይቅርታ ያሬድዬ፣ ይቺንም ውሃ አባክን
እንዴ መንገድ
አይ ስጪው
አባክን።
የለም ተብለን ያቆምነውን ስራ አንተ መተህ ዛሬ
ስጪው፣ አይ ስጪው፣
ይቅርታ
እንተያያለን።
ሰረቃችሁ ልትል
ይቅርታ፣
እንደዚህ በቀላሉ
ውሃውን ስጪው።
አንተ ውጣ፣ ተከብረህ ውጣ።
የኛ ድርጅት እንደዚህ የሚሰደብ አይነት ድርጅት
ለምዳችኋል።
በስም ማጥፋት አለቅህም።
አይደለም።
እኔ የምለቅህ እንዳይመስልህ እሺ።
ይቅርታ፣ በጣም በጣም
ለምዳችሁ ነው።
አንተ ልጅ ውጣ፣ ተከብረህ ከነክብርህ ውጣ፣ ውጣ ከነክብርህ።
ይቅርታ። የኛ ድርጅት እንደዚህ የሚሰደብ አይደለም።
ተይው፣ ከእንደዚህ አይነት ሰው ጋር ማውራት
ይቅርታ
የለውም ማስረጃ የለውም እኮ።
አይገባሽም።
ይቅርታ።
ይኸውልህ ትሰማኛለህ?
ወደ ህግ ከመሄዳችን
አቤት
እኛ እኮ መንግስት የሚያቀን ህጋዊ ሰራተኞች ነን።
በፊት እንውጣ
እሺ
እንውጣ
ህጋዊ license የላችሁም፣ ቢታይ እርግጠኛ ነኝ የላችሁም።
ንግድ ፍቃድ አውጥተን የምንሰራ። ዝም በል። ሳይኖረን ማንሰራም እኛ።
ሌቦች ናችሁ።
እንውጣ፣ እባክህን ውጣ።
ተከብረህ ውጣ።
ቆንጆ ቤት እንዳላችሁ ተስፋ አደርጋለሁ።
ዋና ግን እንዴት ናቸው ግን?
አልኩህ እኮ አሁን ለሆሊውድ ትችላለህ ዋና ሲስ
እንዴት ነው ዋና ግን እንዴት ነው?
ዋና ችግር የለውም።
እኔ ሳይክ ዝም ብለህ ጧጧ ሳታይ ስራ የምትጀምር አይመስለኝም።
ዶልፊን በይኝ።
በቃ እንዴ ለአንተ ቆንጆ ideal ቤት ነው የእውነት ለመናገር። ልጆች አሉ?
አሉኝ።
አሉ። ስንት ልጆች አሉ?
ሶስት ልጆች።
ስንት ዓመታቸው ነው?
ትልቁ 12 ዓመቱ።
በቃ ቆንጆ እድሜ ላይ ደግሞ አይገርምም?
Ground ኡን ይኸውልህ፣ basement ኡን አንደኛውን ቤት ምን አድርገነዋል መሰለህ? መዋኛ ያለው፣ steam sauna፣ እዛ ጋ ጃኩዚ ምናምን ያለው basement ኡ እንደዛ ነው የተጠቀምነው። ከዛ በከፊል ደግሞ laundry አድርገነዋል።
ቆይ ላሳየው እኮ።
Laundry እና ትንሽ አንድ ሁለት መኪኖች ማቆም ይችላል። እዚህ ሶስቱ ቪላዎች ናቸው። እነዚህ ደግሞ አፓርታማዎች ናቸው። አሁን ዛሬ የምናስረክበው እንደውም ከተመቸ አብረን መሄድ እንችላለን።
እኛ ደግሞ እንትን ብቻ አይደለም class ም ነው የምንሸጠው። By the way አብረዋችሁ የሚኖሩት ጎረቤቶቻችሁ በሙሉ በእናንተ class ልክ መሆናቸውን አረጋግጠን ነው ለመጣ ሰው በሙሉ አንሸጥም።
Higher class ናቸው። የሚገርም ነው። አዎ።
ለመጣ ሰው በሙሉ አንሸጥም።
ጎረቤት እየታየ አይደል የሚሸጠው?
አዎ።
By the way በአካል ሄዶ ማየት ይቻላል ቤቶች?
ይቻላል፣ ይቻላል።
ይቻላል። መጀመሪያ ምንድን ነው ግን ቅድሚያ ክፍያ 10% ከገባች በኋላ ለምንድን ነው እኛ ስንሄድ cost አለብን ደግሞ እዛ ሄደን ለማሳየት የምናደርጋቸው ነገሮች አሉ። እንዳልኩት ደግሞ እዛ አካባቢ ቤቱን የገዙት ሰዎች በሙሉ በሚኒስተር ደረጃ ያሉ ባለሀብቶች ምናምን ናቸው እና ለእነሱ safety ሲባል
አርቲስቶች አሉ። ሆሊውድ ድረስ የሰሩ ፊልም ታዋቂ ሰዎች
ስለዚህ ለእነሱ ደህንነት ስንል ገንዘቡ ሲገባ ነው እኛ ቀድመን ቤቱን የምናሳያቸው ማለት ነው።
So የክፍያውን ጉዳይ ከባንክ ጋር እንትን አድርጌ
አዎ። አዎ፣ ፎርሟን ታስሞላለች። ስምሪ ነይ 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 ነይ።
የተዘጋጀ ፎርም አለ?
አለ አለ።
አለ።
እሱን ፎርም ትሞላለህ። ባንኩ እዚህ ስለሆነ ያለው ታች ጨርሱልሃል።
እዚህ አለ?
አዎ፣ አስፈርሚና ባንክ ይዘሽ ሂጂ።
አይ ሲሳይ ሲሳይ
ቢኒያም ጋር ሂጂ። እንዳይቆም እንዳይቀመጥ ወዲያውኑ ይግባ። ማንም በጀርባ በኩል አስገቢው።
ፈርሙልኝ።
እሺ እሺ።
ሲሳይ ማለት ይሄ ነው። ገብቷል፣ ባንክ ገብቷል።
እንዳለ በሙሉ
ግማሹ International ባንክ ገብቷል፣ ግማሹ ለቤት ኪራይና ለትናንሽ
ለቢሮ ኪራይ።
We did it, we did it። አድርገነዋል፣ አድርገነዋል፣
ላፕቶፑን ያዘው ግን ዶክመንቶቹ እዚህ ላይ ስለሆነ
አድርገነዋል።
Document ሰብስብ።
እሺ።
ላፕቶፑን ብቻ ያዙ፣ እኔ ሰበስባል።
ጨርሰናል ለዛሬ አይደለ?
ቻው ቻው ስምርዬ፣ በቃ
ቻው ስምረት።
ማንም የለም። የት ሄዱ? ወይኔ እህቴ፣ ወይኔ ገንዘቤ። እዚሁ ልቀር። ገንዘቤስ?
እኔስ እንደው ምን ይሻለኛል? እኔም ጠርጥሬያቸው ነበር እኮ ጠርጥሬያቸው ነበር። እንዴት በወቅቱ አላወቅኩም። ለካ እነሱ ሌቦች ነበሩ። መንግስት ያለ፣ የሀገር ያለ፣ የህግ ያለ። እኔ አልወጣም ከዚህ ቢሮ፣ ከዚህ እኔ አልወጣም። የሀገር ያለ፣ የመንግስት ያለ። ወይኔ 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 ወይኔ!
ኧረ እማማ ምን ሆነው ነው?
የት ሄደው ነው እነዚህ ሰዎች?
ወይኔ ወይኔ!
አረ ወይኔ!
እንዴ!
አረ ገንዘቤን፣ አረ ጥሪቴን፣ ያለኝን ሁሉ በሉኝ። እኔ እንደዚህ ተሸውጄ አላቅም። በህይወቴ እንዲህ ተሸውጄ አላቅም። እነዚህ ሰዎች በምላሳቸው አሳመኑኝ። ገንዘቤን በሉት። ግን እናንተም ተበልታችሁ
ኧረ በእናትህ እኔ አላውቅም። በእናትህ ተወኝ።
ገንዘቤን በሉት።
ወይኔ!
አረ ወይኔ፣ አረ ወይኔ የልጆቼን ሀብት። አንቺም ተበልተሽ ነው?
አዎ ይኸው ይኸው፣ አታለሉኝ አታለሉኝ። አንተንስ ምን ብለው ነው?
ኧረ እኔን ማዘር
አንተ ልጅ አይደለህ እንዴ? እንዴት ትታለላለህ? እኔስ ትልቅ ሴት ሆኜ ወይኔ!
በሉኝ፣ ተበላው። እኔ እኮ ውጪ እኮ ልሄድ ብዬ እኮ ነው።
ወይኔ ጥሪቴን፣ ወይኔ ሀብቴን፣ ወይኔ ብሬን።
እናንተ ምንም አልሆናችሁ። የኔ ይመለሳል።
መቻየ
ይመለሳል።
እዚህ ቢሮ ሰው የለም እንዴ? የት ገቡ እነዚህ?
አንተም ተበልተህ
ድራማ ጀመራችሁልኝ። ጆካ
አንተንም ተጫወቱ።
ሌቦች ነበሩ እንዴ እነዚህ?
ቀላል ሌቦች ነበሩ እንዴ?
ኧረ እባካችሁ እባካችሁ፣ ምንድን ነው ይሄን ነገር?
ይኸው
እኔ ውጭ የሰራሁትን ገንዘብ አገሬን ይሻለኛል ብዬ እዚህ በሉኝ።
ይኸው እኛም
ውጭ አልተበላሁ፣ አሜሪካ
እኛም ተበላን። ብሬን ይኸው ለልጆቼ ያጠራቀምኩትን ጥሪቴን ነው እንክት አድርገው የበሉት።
ኧረ
እኔ ፊታቸው ሁሉ አላማረኝም ነበር።
አንተማ ወንድሙ
ምንም ሊያናግሩኝ አልቻሉም።
አንተ ዝም በል፣ አንተ ዝም በል።
ወንድሙ ነህ አንተ። አንተ ወንድሙ ነህ።
የተበላሁትን ብር አታውቅም። አንተ ዝም በል። አንተ አልገባህም።
አይ ለእሱ እንኳን እኔ እንጃ፣ እሱን እንኳን የሆነ ነገር አድርገውታል።
እስኪ እነዚህ ሰዎች የእውነት ሌቦች ናቸው ነው የምትሉት?
ስንት ቀን ተመላልሼ ፈለኳቸው።
እንዲህ ተደራጅቶ ንግድ ፍቃድ አውጥቶ ሌብነት አለ እንደ ኢትዮጵያ ውስጥ?
ስልክ ብደውል አያነሱም። ስንት ቀን ተመላለስኩ፣ የሉም። ቢሮ ዝግ ነው። ቆልፎ ጠፍተዋል። እነዚህ ሰዎች።
ራስህ ጋር እየደወልክ እንዴት
መንግስት የለም እንዴ? ምንድን ነው?
ምንድን ነው የምናደርገው?
አንተ ሰውዬ
መፍትሄ እንፈልግ፣ መፍትሄ እንፈልግ። እኔ አላውቅም። መፍትሄ ብንፈልግ የተሻለ ይመስለኛል።
ሰውዬው
ከእነሱ ጋር ነው እንጂ አንተ
ችግር ምንድን ነው ችግር? ና እስኪ አንተም እኛም ጥያቄ አንድ ላይ ተሰብስበን እንጠይቅ።
አይደለም እኔ እንዴ?
ምንድን ነው የሆንከው? እስኪ ንገረኝ።
አይ አይ አይ
እኛም ተበልተን ግድ የለህም እኮ።
ማን የበላው?
እዚህ የነበሩት ናቸው
ያው እነዚህ እዚህ ጋር የነበሩት ናቸው።
እኔ እኮ አያቴ ቤት እኮ ነው።
ኧረ እባካችሁ እኔ ያወቅኩት ነገር የለም።
የአንተ አያት ቤት አይደለ? እዚህ እኮ መጥተን እኛ ገንዘብ ከፍለናል እኮ፣ ከብር አውጥቼ ከፍያለሁ እኮ እኔ በሙሉ ለአምስቱም ልጆች አክሲዮን ከፍያለሁ።
የምታውቁት ነገር አለ? እኔ ምንም የማውቀው ነገር የለም። የማውቀው ታሪክ የለም።
መፍትሄው ምንድን ነው?
ኧረ በሉን ብራቸው የላቸውም።
ምንድን ነው የምናደርገው?
ይመለስም በል።
ይመለስ
ይመለስ።
ምኑ
ብሩ።
አዎ እኮ
መፍትሄ ይሰጠን እኮ መፍትሄ ይሰጠን።
ቆይ ማን ነው መፍትሄ የሚሰጠን?
መፍትሄ ይሰጠን።
እኔ እኮ በአንድ ጊዜ እንሰጥሻለን ብለውኝ ነው
ማን ነው መፍትሄ የሚሰጠን?
አላውቅም።
እስከ ዛሬ ያዘገዩኝ። ይገርማል።
እኔ እኮ ውጭ ሀገር ትሄዳለህ ተብዬ አክሲዮን ከዛ አሉኝ።
መንግስት የለም እንደዚህ ሀገር?
ከዛ ውጭ ሀገር ልሄድ ብዬ ቤቱ ይሸጣል አሉኝ። ከዛ ተሸጠ።
እንዶ እኔ ስለሆነ እናንተ እንዴት ትሸወዳላችሁ?
አሁን የት ነው ያለው? ወይኔ ወይኔ
እንዴት ትበላላችሁ?
አረ ወይኔ፣ አረ ወይኔ፣ አረ የህግ ያለ፣ አረ ወይኔ፣
ወይኔ፣ እኔ እንደው ምን ይሻለኛል? እንደው አሁን አመንኩ ገና መሸወዳችን አሁን ገና። ኧረ መንግስት ያለ ምን ይሻላል?
ቁጭ አረጉን።
ወይኔ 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 ወይኔ፣ መፍትሄው ምንድን ነው?
አረ ገንዘባችን ይመለስልን፣ መፍትሄ ይሰጠን፣
ዝም ትላለህ እንዴ አንተ?
መፍትሄ።
መፍትሄ ይሰጠን።
ቆይ እናንተ እኔ እኮ ምንም የማውቀው ነገር የለም። እንዴት ነው በሀገራችሁ የምትበሉት?
እነዚህ አጭበርባሪዎች እኮ እኔ ከዚህ በፊት በሌላ license አውቃቸዋለሁ።
አይ አንተም ከነሱ ጋር ነህ።
አይ ወይኔ፣ ካወክ
እና ካወቅክ ወይ አታጋልጣቸውም።
አይ አይ አይ
ወዲያውኑ አትነግረንም ነበር?
እኔ የምልህ የኔ ወንድም
እኔን ከዚህ በፊት መኪና እንግዛልህ ብለው ገንዘብ ወሰዱብኝ። ከዛ አዋርጃቸው ነው ወጥቼ ሄድኩ።
ይሄ ሰውዬ እነሱ ይሆናል እንዴ ይላኩት?
እና ታዲያ አዋርደህ ዝም ብለህ ከመውጣት ለህግ አታቀርባቸውም
ወይ
ወይ እናንተ ይኸው ዛሬ በህግ እኮ ቁጥጥር ስር ላረጋቸው ስል ነው።
ነበር?
የሉም። ይኸው ስመጣ እኮ እናንተ ናችሁ።
No, no, no፣ አንተ የምታውቀው ነገር አለ፣ የምታውቀው ነገር አለ።
አይ አይመስለኝም። እኔ እንጃ።
ቆይ ላስረዳችሁ።
ምን አለ ቀድመህ ብትነግረን
እናንተ ቆይ ለምንድን ነው የምትሸወዱት? በእጃችሁ ሳትጨብጡ ገንዘብ ለምንድን ነው የምትከፍሉት?
እንዴ። ቢሮ አይተን
License ኣችሁን ጠይቃችኋል? License አላችሁ? አልጠየቃችሁም።
አልጠየቅንም። እሱን ቢሮ እኔ ጠርጥሬያቸው ነበረ።
ከዚህ በፊት ምን ያክል ቤት ከዚህ በፊት
ቢሮአቸውን አየሁ። ሁሉም ያጣድፉኛል፣ በንግግር ያጣድፉኛል።
የአያቴ
እኔ እኮ ባካምኛቸው ነው።
ወይኔ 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 ወይኔ፣ እንደው ምን ይሻላል?
ሸውደውን።
ምን ሆናችኋል እናንተ? እጅ በእጅ ፍቅር እንዲደረጅ የሚባል አባባል አለ። ይህን አታውቁም እንዴ?
No, no፣ ይሄ ሰውዬ ከእነሱ ጋር ሳይሆን አይቀርም።
በእጃችሁ ሳትይዙ ሳትዳስሱ ለምንድን ነው ገንዘብ የምትከፍሉት?
ምን እናድርግ?
እንጂ
አሳዩን እኮ አሳዩን እኮ በደንብ አድርገው ያስረከብነውን ብለው አሳዩን እኮ። ምን እናድርግ እኮ
ወንድሜ እኔ ምንም የማውቀው ነገር የለም።
በነገራችን ላይ
ከአሜሪካ ነው የመጣሁት። የምታውቀው ነገር አለ?
አሜሪካ ምናምን የሚባል ነገር የለም። እነዚህ ሌቦች ናቸው፣ አጭበርባሪዎች
እኔ father እርሶ እኮ ቢወስዱኝ ይሻለኝ ነበር።
እንዴት ቢሮ ከፍቶ license አውጥቶ ሰው ተደራጅቶ በጠራራ ፀሐይ ሰው
ናቸው።
አሜሪካ ኖት።
ይሰረቃል?
ይሰረቃል። እንደናንተ ሞኝ ከተገኘ ምን ችግር አለው እንዴ? እኔም እጀምራለሁ ነገር።
No፣ ሞኞች አይደለንም እኮ።
እውነትም አሞኝተውናል፣ አሞኝተውናል፣ አሞኝተውናል።
ሞኞች ናችሁ ሞኞች። በእጃችሁ ሳትይዙ ለምንድን ነው ገንዘብ የምትከፍሉት?
እውነቱን
በነገራችን ላይ እናንተ ጥሩ ትምህርት ቤት ሆናችኋል። ህዝቡ ከእናንተ ብዙ lesson ይወስዳል።
ምን ማለት ነው? ጥሩ ትምህርት ሆናችኋል ማለት
ይኸው ተበልታችሁ አሳያችሁ።
ገንዘባችን ተበልቶ ገንዘባችን ተበልቶ
ገንዘባችንማ ይመለሳል።
እኔ መፍትሄ አግኝቻለሁ።
እድሜ ልኬን ያጠራቀምኩትን ገንዘቤን
እሳቸው ይወስዱኝ።
እንዴ
መጀመሪያ መንቃት ነበረባችሁ።
የህግ ያለ፣
ኧረ የህግ ያለ
እኔ father አሉ።
የህግ ያለ
እኔ አመሰግናለሁ። Father ን አግኝቻለሁ። እሳቸው ይወስዱኛል። አሜን።
አንተ ቀልድ ነው እንዴ ያዝከው?
ለእሳቸው ነው እንደ ከፈልከው?
አረ ቀልድ አይደለም። እርሶ
ታዲያ ምንድን ነው በእኔ የምትቀልደው?
ይሄን ሰውዬ ይኸው አሁንም እየቀለደ ነው።
አይ አሞታል እኮ አሞታል።
No፣ ይህን ነገር
ምን
አንድ ላይ
ቀልድ ነው።
ይደረግ?
እኔ
ከሆናችሁ
አይ እሱ እንኳን ነካ አድርጎታል። በቃ እኮ ጨርሷል።
አይ no ምንም።
በቃ እኮ እሱ እንኳን ወይኔ
አንተ ፈዛል ፈዛል።
ኧረ
ምን ይሻላል?
የህግ ያለ።
የህግ ያለ
አረ ውሰዱኝ ጋሼ።
የህግ ያለ።